እንደምን አላችሁ ተመልካቾቻችንና አድማጮቻችን። ይህ በአያቢ.com ተዘጋጅቶ የቀረበ የ C# programming መማሪያ ነው። ስሜ ዮሴፍ አዱኛ ካሳዬ እባላለሁ። በዚህ ክፍል overview እናያለን ማለት ነው። Overview ስናይ programming ማለት ምን ማለት ነው የሚለውን define አደርግላችኋለሁ። ብዙ ጊዜ ሰዎች programming ይላሉ። ፕሮግራም ማለት ምን ማለት ነው? Programming ማለት ምን ማለት ነው የሚለውን እናያለን። ከዛ በተጨማሪ ደግሞ history of programming ከምን ጀምሮ ምን ደረጃ ደርሷል እስካሁን ድረስ ያለው የሚለውን እናያለን። ከዛ በኋላ ደግሞ ምን አይነት programming ኦች አሉ፣ ልትማሯቸው ብትፈልጉ የምትማሯቸው programming ኦች ምን ምን አሉ የሚለውን ካየን በኋላ C# ላይ ስለምናተኩር የ C# generation ኑ ከምን ተነስቶ ምን ደረጃ ደርሷል የሚለውን እናያለን ማለት ነው። እንግዲህ ይሄ ነው በዚህ ክፍል የምናየው ማለት ነው። አሁን ቀጥታ ወደ መጀመሪያው ወስዳችሁና programming ማለት ምን ማለት ነው የሚለውን define አደርግላችኋለሁ። Programming ማለት set of instruction ማለት ነው፣ ወይም ትዕዛዝ ማለት ነው። አንድ ሰው ለኮምፒውተሩ ትዕዛዝ የሚያስተላልፍበት፣ ኮምፒውተሩ ደግሞ የተቀበለውን ትዕዛዝ ተጠቅሞ ወደ እናንተ የሚመልስላችሁ ከሆነ ይሄ programming እየተባለ ይጠራል ማለት ነው። ስለዚህ programming define ሲደረግ the process of developing or implementing various set of instructions ነው የሚለው to enable a computer to do certain tasks ይላል። ኮምፒውተሩ የሆነ ስራ እንዲሰራ ከኛ ትዕዛዝ የምንሰጥበት የምናቀብልበት ያ programming እየተባለ ይጠራል ማለት ነው። ስለዚህ ሰው አለ መጀመሪያ፣ ከዛ በኋላ እዚህ ጋር ደግሞ ኮምፒውተሩ ይኖራል። ኮምፒውተሩና ሰው communicate የሚያደርጉበት እንዲያደርጉ ተደርጎ ኮምፒውተሩ የሰዎችን instruction ወይም ትዕዛዝ ሰምቶ ለሰዎች መልእክት የሚመልስበት ከሆነ ይሄ programming እየተባለ ይጠራል ማለት ነው። እንዲህ አይነት instruction ኖች ደግሞ programs እየተባሉ ይጠራሉ። Programs እየተባሉ ይጠራሉ ማለት ነው። ስለዚህ ኮምፒውተሩ በትክክል እንዲሰራ፣ ለምሳሌ አሁን ኮምፒውተራችሁ በትክክል እንዲሰራ የሚያደርገው ራሱን የቻለ ፕሮግራም አለው። ስለዚህ programs የሚባሉት ኮምፒውተሩ smoothly operate እንዲያደርግ የምንጠቀምበት ነው ማለት ነው። በእንግሊዝኛ define ሲደረግ programming ማለት የ process of developing and implementing various set of instructions to enable computer to do certain tasks የሚል ይሆናል ማለት ነው። ስለዚህ programming የሚባለው ይሄ ነው። በሰዎችና በኮምፒውተር መካከል ያለ ቋንቋ ማለት ነው። ይሄ ማለት የተለያዩ የሰዎች ልጆች ቋንቋ ወይም natural language እንዳለ ሁሉ በኮምፒውተርም ደግሞ programming language እየተባለ የሚጠራ አለን ማለት ነው። ይሄ ነው እንግዲህ programming basic ኡን define ስናደርገው ማለት ነው። Programming እንደ programming ወይም set of instruction የተጀመረው early 1940 ነው የመጀመሪያው programming የተጀመረው ማለት ነው። ከዛ በኋላ through time እያደገ እያደገ መጥቶ 2017 ላይ ደርሰናል ማለት ነው። እና ይህ እንግዲህ በተለያዩ ጊዜ የተለያዩ ስም ተሰጥቶት ነበር። የመጀመሪያው በ1940 አካባቢ language birth እየተባለ ይጠራል። ከዛ በኋላ ደግሞ compilers ተፈጥረው ነበረና compiler era እየተባለ ይጠራል። ማለት የጻፍነውን ጽሁፍ compile አድርጎ ኮምፒውተሩ በሚረዳው መልኩ interpret የሚያደርግ ማለት ነው። ከዛ በኋላ ደግሞ ያለው productivity paradigm የሚባለው ነው። ሰዎች ብዙ ጊዜ በቃ productive ለመሆን ኮምፒውተርን ይጠቀሙበት ነበር። ይሄ እስከ 2000 ድረስ ዘልቋል። ከዛ በኋላ ደግሞ አሁን ያለነው ደግሞ post modern era የሚባለው ነው። ይህ እንግዲህ ያው የኮምፒውተር programming እንዴት እንደሄደ የምናይበት ነው ማለት ነው። ይሄ ብዙ ጊዜ ያው በጥያቄ አይጠየቅም፣ ግን conceptually እንድናውቀው መቼ ተጀመረ፣ የት ላይ ነው ያለነው የሚለውን እንድናውቅ ማለት ነው። ይህን ያህል ካየን በአሁኑ ሰዓት ያሉት programming ኦች ይህን ይመስላሉ። Actually እንደውም እኛ ሁሉንም አልገለጽናቸውም እንጂ እዚህ ላይ እዚህ እንደምታዩት ይሄ picture እንደሚያሳያችሁ የተለያዩ programming language ኦች አሉ። PHP፣ Perl፣ C++፣ SQL፣ .NET እንደዚህ እንደዚህ እያሉ ብዙ programming ኦች አሉ። የራሳቸውን የቻለ ቅደም ተከተል ወይም ደግሞ ህግ አላቸው። Rules ይባላል ይሄ ወይም syntax ይባላል። የራሳቸውን የቻለ syntax አላቸው። ይሄ syntax ማለት ምን ማለት ነው የሚለውንም explain አደርግላችኋለሁ። የራሳቸውን የቻለ ደግሞ compiler አላቸው። የሚሰሩበት የራሳቸውን የቻለ environment አላቸው። እነዚህ ሶስቱ important ናቸው። የራሳቸው syntax አላቸው፣ የራሳቸው compiler አላቸው፣ የራሳቸው environment አላቸው። ይሄ ማለት ምን ማለት ነው? ወደ natural language ላምጣላችሁና የተለያዩ ቋንቋዎች በዓለም ላይ በሰዎች ይነገራሉ። አንዱ ቋንቋ ለሰሚው ግልጽ እንዲሆን ሰሚው ያንን ቋንቋ ማዳመጥ መቻል አለበት። ስለዚህ እንደዚህም ሁሉ የምንጽፈው ጽሁፍ ወይም programming ከአንደኛው ቦታ ወደ አንደኛው ቦታ ወይም ከሰዎች ወደ ኮምፒውተሩ ሄዶ በትክክል interpret እንዲደረግ ራሱን የቻለ compiled የሚሆን interpret የሚያደርግ programming language ያስፈልገዋል ማለት ነው። እያንዳንዱ ቋንቋ የራሱ ስርዓት አለው። ለምሳሌ እኔ መጣሁ ነው እንጂ ምለው መጣሁ እኔ አንልም በአማርኛ ስንናገር። ስለዚህ ይህንን እንዲህ በ order በስርዓት እንድንናገረው ተደርጎ የተጻፈ አለ። ወደ እንግሊዝኛ ደግሞ ስንመጣ subject፣ verb እና object የሚባሉ agreement ኦች አሉ። እነዚህ በአንድ ላይ ካልመጡ፣ አንድ ላይ ተያይዘው ካልመጡ meaning አይሰጡም ማለት ነው። ስለዚህ እንዲህ አይነት order ኣቸውን ጠብቀው የምንሰራባቸው ነገሮች syntax እየተባለ ይጠራል ማለት ነው። Syntax ማለት grammatical rule ማለት ነው። Grammar ኡን ወይንም ደግሞ የአንድን ቋንቋ ሕግ ተከትለን የምንጽፍበት ነገር ያ syntax እየተባለ ይጠራል ማለት ነው። እያንዳንዱ ቋንቋ የሚነገርበት region እና አካባቢ አለ እና region እና አካባቢ አለ። በአንድ ቦታ ለምሳሌ ወደ አረብ ሀገር ስንመጣ አረብኛ ይነገራል። ወደዚህኛው ደግሞ ወደ ምዕራብና ወደ አሜሪካን ሀገር ስንመጣ ደግሞ ብዙ ጊዜ እንግሊዝኛ ነው የሚነገረውና እንዲህ ወደ አገር ቤት ደግሞ ስንመጣ የተለያዩ ቋንቋዎች በተለያዩ region ኦች ወይም environment ኦች ይነገራሉ። እንደዛ ሁሉ የተለያዩ environment ኦች አሉ፣ የተለያየ programming language የሚያስተናግዱ ማለት ነው። እና እያንዳንዱ እዚህ ጋር የተዘረዘሩ programming ኦች በሙሉ የራሳቸው syntax፣ የራሳቸው compiler ና interpreter፣ ከዛ በተጨማሪ ደግሞ የራሳቸው environment አላቸው ማለት ነው። ይህ ከነዚህ programming ኦች ውስጥ የምንማረው C# የሚባለውን programming ነው። C# ሲጻፍ C ብለን sharp ብለን እንደዚህ እንጽፋለን ማለት ነው። ይሄ ማለት C# እየተባለ ይጠራል ማለት ነው። C# የሚባለው programming language ለመጀመሪያ ጊዜ 1.1 የተጀመረው በ2002 2003 ዓመተ ምህረት ነው፣ በፈረንጆቹ ማለት ነው። ከዛ በኋላ C# 2.0 እያለ 2005 ላይ እንዲህ እያለ ቀጥሎ ቀጥሎ አሁን Visual Studio 2015 እስከሚወጣበት ደረጃ C# 6.0 ደረጃ ደርሰናል ማለት ነው። እና የ C# feature ኦች በጨመሩ ቁጥር የተለያዩ additional feature ኦች እየተጨመሩ እየተጨመሩ መጥተዋል። ለምሳሌ እዚህ ጋር ስንመጣ managed code የሚባል ተጨምረዋል። 2005 ላይ generics የሚባል ተጨምረዋል። 2008 ላይ በተለይ C# 3 ሲመጣ LINQ እና Entity Framework የሚባሉ አሉ። እነዚህን ኮርሶች ሌላ ጊዜ ጊዜ ካገኘን በደንብ explain እናደርግላቸዋለን። ወደዚህኛው ስንመጣ ደግሞ dynamic feature ኦች የተጨመሩበት ደግሞ C# 4.0 ነው። Async ወይም ደግሞ synchronized የሆነ እና ደግሞ wait የሚባል asynchronous programming የተጀመረበት ደግሞ ማለት feature ኦች የተጨመሩበት ደግሞ በ C# 5.0 ነው ማለት ነው። እና እንደዚህ programming በ C# በተለይ ማለት ነው እንዲህ እያለ ነው ሄደው ማለት ነው። ከትንሽ ወደ ትልቅ እያደገ እያደገ ሄዶ በአሁኑ ሰዓት C# programming በዓለም ላይ እጅግ በጣም ታላቅ የሆነ programming language ነው። የራሳችሁን ኮድ ትጽፋላችሁ። የራሱን የቻለ syntax አለው። እነዚህን ሁሉ አስተምራችኋለሁ ማለት ነው። እንግዲህ ይህን ይመስላል ማለት ነው የመጀመሪያው part ኣችን። በዛሬው ትምህርታችን ምንድን ነው ያየነው? Programming language ምን ማለት ነው የሚለውን አይተናል። ከዛ በተጨማሪ የ programming history ው ምን ይመስላል የሚለውን አይተናል። ከዛ በኋላ ደግሞ የተለያዩ programming language ኦች አሉ። እያንዳንዱ programming language የራሱ syntax፣ የራሱ compiler ና የራሱ environment አለው ብለናል። ከዛ በኋላ ደግሞ C# እንዴት ነው history ው የሚለውን አይተናል ማለት ነው። እና ከዚህ በኋላ የምንማረው ትምህርታችን ምን ይባላል ማለት ነው? C# እየተባለ ይጠራል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ በአዮቢ.com ተዘጋጅቶ የቀረበ የ C# programming መማሪያ overview chapter 1 ነው።